ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተከታታዮቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በመሰረታዊ የህግ ቪዲዮ ተገናኝተናል ማለት ነው። በዛሬ ፕሮግራሜ በሰዎች ጥያቄ መሰረት ከውርስ መንቀል ምንድን ነው? ከውርስ ተነቀለ የሚባለው መቼ ነው? የሚል ተደጋጋሚ ጥያቄ እየደረሰኝ ስለሆነ እሱ ላይ አንድ ቪዲዮ አዘጋጅቻለሁ። ከውርስ መነቀል ምን ማለት ነው? እንዴት ነው ከውርስ የሚነቀለው? ከውርስ የሚነቀሉት ተነቃዮች እንደተነቀሉ ካወቁ በኋላ የሚያደርጉት measure ምንድን ነው የሚለውን ለመዳሰስ እንሞክራለን ማለት ነው። አብራችሁኝ እንድትሆኑ በአክብሮት እየጋበዝኩኝ ቻናሉን like፣ share፣ subscribe በማድረግ አብራችሁ እንድትሆኑ እጠይቃለሁ ማለት ነው። ቀጥታ ወደ ፕሮግራሜ እገባለሁ። ከውርስ መንቀል ወይም desertion የሚባለው ተናዛዡ የውርስ ሕግ የሚደነግገው መሰረት ባደረገው ኑዛዜ ውስጥ ምክንያቱን በመግለጽ ወይም በዝምታ ከወራሾቹ አንዱን ወይም ከአንድ በላይ የሆኑትን ወራሾቹን በውርሱ እንዳይካፈሉ ያደረገውን ኑዛዜ ነው። ይህ ነው ከውርስ ተነቀለ ወይም ነቀለ የሚባለው ማለት ነው። ምን ማለት ነው? አቶ A በስሩ B፣ C፣ D፣ E የተባሉ ወራሾች አሉት እና አቶ A ምን ያደረገ? በስሩ ያሉትን ልጆቹን B፣ C፣ D፣ E ን መርጦ ለ D ና ለ E ቤት ያለውን ሙሉ ሀብት ተናዘዘላቸው። B ና C ይህን ሰዓት ላይ ምንድን የሆኑት? ከውርሱ ተነቀሉ ማለት ነው። ከውርሱ ሀብቱ ተካፋይ የማይሆኑበት መንገድ ነው ከውርስ ተነቀለ የሚያስብለው። ነገር ግን ወደ ኢትዮጵያ ሕግ ስንመጣ አንድ ሰው ከውርስ ለመንቀል ምንድን ነው የሚያደርገው የሚለውን የፍትሐ ብሔር ሕግ ቁጥር 937 እና 938 ስለ ውርስ መነቀል ያወራሉ። ምንድን ነው የሚሉት እነኚህ ድንጋጌዎች? የፍትሐ ብሔር ሕግ ቁጥር 937 ከወራሽነት ስለመንቀል አንድ ይልና በግልጽ ኑዛዜ ይላል። ተናዛዡ በኑዛዜ ውስጥ ጠቅላላ የውርስ ስጦታ የሚያደርግለትን ሳይጠቅስ ያለ ኑዛዜ የሚወርሱትን ወይም ከነዚሁ አንዱን ግልጽ በሆነ ቃል ከወራሽነት መንቀል ይችላል ማለት ነው። ይህ ምን ማለት ነው? አንድ ሟች ማለትም የውርስ ሀብት ባለቤት ከመሞቱ በፊት ለሌላ ሰው ተናዞ ለአንዱ አለመናዘዝ ህጋዊ መብት አለው ማለት ነው። ይህን ህጋዊ መብት መስራት ይችልበታል ማለት ነው። የፍትሐ ብሔር ህግ ቁጥር 937 ንዑስ አንቀጽ 1 የሚለው ይህ ሲሆን የተነቀሉት ወራሽ ወይም ወራሾች ከተናዛዡ በፊት እንደሞቱ ተቆጥረው የውርሱ ስርዓት ይፈጸማል ማለት ነው። ይህ ምን ማለት ነው? አንድ ሰው ልጆቹን የውርሱ ተካፋይ እንዳይሆኑ ለአንደኛው መርጦ በሰጠ ጊዜ የተነቀሉት ሰዎች ከሱ በፊት እንደሞቱ ይቆጠሩና የውርስ ሀብቱን አያገኙም ማለት ነው። ወደ 938 ከመምጣታችን በፊት እነኚህን ሁለት አንቀጾች፣ ንዑስ አንቀጾች ልብ ማለት ያስፈልጋል። ምንድን ነው? የመጀመሪያው ተናዛዡ በኑዛዜ ውስጥ ጠቅላላ የውርስ ስጦታ የሚሰጠውን ሰው መምረጥ እንደሚችል ሕጉ ደንግጎለታል ማለት ነው። መብት ሰጥቶታል። ለፈለግከው ሰው ንብረትህን ማስተላለፍ መስጠት ትችላለህ ይለውና ይሄ በሚሆንበት ሰዓት ሕጉ ያልሰጣቸውን ሰው ካንተ በፊት እንደሞቱ ይቆጥርና ከውርስ ሀብት ተካፋይ እንዳይሆኑ ያደርጋል ማለት ነው። ለዚህ አንቀጽ ማስፈጸሚያ ምንድን ነው? አንቀጽ 938 ምን ይላል? እሱን ተናዛዡ ማለትም አባትየው Mister A ልጆቹን ከውርስ ሀብቱ ሲነቅል በውርሱ ላይ በኑዛዜው ላይ ለምን ከውርሱ እንደነቀላቸው ምክንያቱን መናገር ይኖርበታል ማለት ነው። ምን ይላል? 938 ንዑስ አንቀጽ ተናዛዡ ከርስት ከውርስ ለመንቀል የደረሰበትን ምክንያት በኑዛዜ ውስጥ ካልገለጸ በቀር ልጁ ወይም ወደታች የሚቆጠር ተወላጁን ከውርስ ቢነቅል አይጸናም ይላል። ይሄ ማለት አንድ ሰው ልጁን ከውርስ ሀብቱ ሲነቅለው በኑዛዜ ምክንያቱን ሊገልጽ ይገባል ማለት ነው። ንዑስ አንቀጽ 2 ምን ይላል? ተናዛዡ ወራሹን ከውርስ ለመንቀል የሰጠውን ምክንያት ትክክል ወይም እውነት እንደሆነ ተቆጥሮ ዳኞች ይህን ምክንያት ከውርስ ለመንቀል የሚያበቃ መሆን አለመሆኑን ይመረምራሉ። ንዑስ አንቀጽ 3 ዳኞች ተናዛዡን በኑዛዜ ያስታወቀው ምክንያት ትክክል ወይም እውነት መሆን አለመሆኑን ግን መመርመር አይችሉም። ምንድነው? አሁን እኚህ ሁለት አንቀጾች በጣም ወሳኝ ናቸውና ማብራሪያ ልስጥ። እዚህ ጋር ልብ ልትሉት የሚገባው ነገር ምንድን ነው?
ተናዛዡ በኑዛዜው ላይ ከውርስ ነቅያለሁ ሲል ምክንያት ማቅረብ ይጠበቅበታል ማለት ነው። ያ ምክንያትም አሳማኝ መሆን ይጠበቅበታል። አሳማኝ ይሁን እንጂ እውነት ነው አይደለም ብለው ዳኞች ማጣራት አይችሉም። ላንብብላችሁ በድጋሚ አንቀጹን። ተናዛዡ ከርስት ከውርስ ለመንቀል የደረሰበት ምክንያት በኑዛዜ ውስጥ ካልገለጸ በቀር ልጁን ወይም ወደ ታች የሚቆጠሩ ተወላጆችን ከውርስ ቢነቅል አይጸናም። ይሄ ንዑስ አንቀጽ 1 ነው። ንዑስ አንቀጽ 2 ምን ይላል? ተናዛዡ ወራሾቹን ከውርስ ለመንቀል የሰጠው ምክንያት ትክክል ወይም እውነት እንደሆነ ተቆጥሮ ዳኞች ይህን ምክንያት ከውርስ ከርስት ለመንቀል የሚያበቃ መሆን አለመሆኑን ይመረምራሉ። ምክንያታዊ ሚዛናዊ መሆን አለመሆኑን ይመረምራሉ። እንዲሁም ግን ዳኞች ተናዛዡ በኑዛዜው ያስታወቀው ምክንያት ትክክል ነው ወይስ አይደለም የሚሆነው የሚለውን ግን መመርመር አይችሉም። ለዚህ ምሳሌ ልስጥ። Mister A ማለትም አቶ A BCDE የሚባል ልጆች አሉት ብያችሁ ነበረ። እዚህ ጋር BCDE ለ CD እና ለ D መርጦ ይሄ ቤቴ በሙሉ ሀብት ንብረቴ ለእናንተ ይገባል ቢላቸውና B ና E ቢቀሩ እነኚህ B ና E ለምን ከውርሱ ሀብት ተካፋይ እንዳላደረጋቸው ምክንያቱን ሊናገር ይገባል። ምክንያቱ ደግሞ justifiable reason ወይም ደግሞ በጣም አሳማኝና ምክንያታዊ ሊሆን ይገባል። ለምሳሌ አንዳንድ ሰዎች ልጃቸውን ከውርስ ይነቅሉላል። ለምን ነቀላችኋት ተብሎ በፍርድ ቤት ሲጠየቁ ስታመም አላስታመመችኝም፣ አልጠየቀችኝም፣ እንደ እናት ወይም እንደ አባት አልጦረችኝም ይላሉ። ይሄ justifiable reason አይደለም። ይሄ justifiable reason አይደለም። ምክንያታዊ ትክክለኛ reason የሚባለው የግድያ ሙከራ አድርጎበት እንደሆነ፣ በሐሰት መስክሮ አሳስሮት እንደሆነ፣ አካል ጉዳት ለማድረስ አድርሶበት እንደሆነ ነው እንጂ ተራ ምክንያት ከውርስ ለመነቀል በቂ አይደለም ማለት ነው። ሆኖም ግን አንድ ሰው ልጁን ከውርስ የነቀሉ ሊገል ሞክሯል ብሎ ቢናገር ምክንያታዊ አሳማኝ ነው። ነገር ግን ዳኞች ሞክሯል ሊገለው ወይስ አልሞከረም የሚለውን አይመረምሩም። ስለዚህ አንድ ሰው ከውርስ ልጁን ወይም ደግሞ ወደታች የሚቆጠሩ ዘመዶቹን ተወላጆቹን ለመንቀል ሲያስብ ምክንያታዊ እና አሳማኝ ነገር ማቅረብ ይኖርበታል። ምክንያት ሊኖረው ይገባል። ያ ምክንያትን ግን ዳኞች እውነት አድርጎታል አላደረገውም የሚል ምርመራ ውስጥ እንደማይገቡ ከፍትሐብሔር ሕግ ቁጥር አንቀጽ 938 38 ንዑስ አንቀጽ 3 መረዳት እንችላለን ማለት ነው። ሌላው ምንድነው? 39 ንዑስ አንቀጽ 3 ሟቹ ወደ ታች የሚቆጠሩ ተወላጆች ኖሮት ከወራሽነት በግልጽ ያልነቀላቸው የሆነ እንደሆነ በኑዛዜ የጠቅላላ ስጦታ የተደረገለት ሰው እንደ ሟቹ ልጅ ተቆጥሮ እነዚሁ ከተባሉት ወደ ታች ከሚቆጠሩ ተወላጆች ጋር በውርሱ ተካፋይ ይሆናል ይላል። ስለዚህ ምንድን ነው አሁን እዚህ ጋር ይሄ አቶ A B ና C ለሚባሉት ጠቅላላ ሀብቱን ቢያወርስና C ና D ን ያለምንም ምክንያት ከውርስ ሀብቱ ቢያባርራቸው ቢነቅላቸው ምክንያት ዳኞች ምን ያደርጋሉ? በዚህ አንቀጽ መሰረት እንደ ልጅ ተቆጥረው ኑዛዜው ከተደረገላቸው ሰዎች ጋር አብረው ወራሽ ይሆናሉ ማለት ነው። ግልጽ ይመስለኛል ይሄ። ስለዚህ ከውርስ መንቀል ማለት አንደኛ ከውርሱ ሀብት ድርሻው ተካፋይ አለማድረግ ነው በኑዛዜ። ያ ኑዛዜ ከውርስ የሚነቅለውን ሰው ምክንያት ተገቢ ምክንያት ሊያቀርብለት ይገባል ማለት ነው። ምክንያቱን ግን ዳኞች እውነት ነው አይደለም ብለው ሊመረምሩ አይገባም ማለት ነው። ስለዚህ ከውርስ መነቀል ማለት ይሄ ነው በአጭሩ። ለሌላ ጊዜ በሌላ ፕሮግራም ላይ ከውርስ ተነቅያለሁ የሚለው የሀብት ድርሻ መጠኑ ሲያንስ ነው አይደለም የሚለው በሰሚ ችሎት ውሳኔዎች ጋር አስደግፌ የማቀርብላችሁ ይሆናል። ለዛሬው እቺ መሰረታዊ ነገሯን እንድትይዙልኝ እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ።